በአማራ ክልል ስር የነበረችው የአውራ ጎዳና ከተማ ወደ ኦሮሚያ ክልል ሙሉ በሙሉ እንድትጠቃለል መደረጉ ተገለጸ። ባለፈው መስከረም ወር በአብይ አህመድ ሰራዊት በኦሮሚያ ክልል ልዩ ኃይልና ሚሊሻ የተቀናጀ ጥቃት ወረራ የተፈጸመባት የአውራ ጎዳና አነስተኛ ከተማ በኦሮሚያ ብልጽግና ውሳኔ ከአማራ ክልል እንድትወጣና በኦሮሚያ ክልል ስር እንድትገባ መደረጉን ያገኘነው መረጃ ያመለክታል። በቅርቡ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ የአማራ ክልል አመራሮችን አቶ አረጋ፣ የአማራ ክልል ብልጽግና ፓርቲ ፕሬዝዳንት አቶ ይርጋ ሲሳይን፣ የፖሊስ ኮሚሽነር ኮሚሽነር ደሴ ደጀንን እንዲሁም የአማራ ክልል ኮሚኒኬሽን ቢሮ ኃላፊ መንገሻ ፈንታውን ቢሮ ድረስ በመጥራት የአውራ ጎዳና ከተማ በኦሮሚያ ክልል ስር እንድትሆን መደረጉን እንዳሳወቃቸው ነው የአንከር ሚዲያ ምንጮች ካደረሱን መረጃ ለማወቅ የተቻለው።